ለ2013 ለዘመነ ማቴዎስ የሚፈጸመውን ለዘመነ ማቴዎስ ለ2013 በዘመነ ማቴዎስ የሚፈጸሙ ሶስት ነገሮች ነግሮኛል እግዚአብሔር። እነኚህን አዳምጡና ስሙና ያዟቸው። ጊዜው ሲመጣ ሁሉም ይሆናል ማለት ነው። ስለዚህ አንደኛ የተዘጋው ሁሉ ይከፈታል። የተዘጋው ሁሉ ይከፈታል። የወደቀው ይነሳል። ሁሉም ወደ ነበረበት ይመለሳል ተብላችኋል። ስሙ። የተዘጋው ሁሉ ይከፈታል፣ የወደቀው ይነሳል፣ ሁሉም ወደ ነበረበት ይመለሳል። መቼ? በዘመነ ማቴዎስ። ቀኑ መቼ ነው? ወሩ መቼ ነው እንዳትሉኝ፣ እግዚአብሔርም አላለኝም። ብቻ በዛ ዓመት በዚህ በአዲሱ ዓመት ይሄ ይሆናል ነው። ሁለተኛው ደግሞ ለሌቦችና ለውሸታሞች ውርደት ይሆናል። ለሌቦችና ለውሸታሞች ውርደት ይሆናል። እየተዋረዱ ይሄዳሉ፣ እየወደቁ ይሄዳሉ፣ እየተጋለጡ ይሄዳሉ። መቼ? በዘመነ ማቴዎስ በ2013 ድብቅ ዓላማ ያላቸው ውሸታሞች ሀገርም ሆነ ሕዝብ የሚጎዳ ነገር የሚያደርጉ ውድቀታቸው፣ ውርደታቸው በይፋ ይገለጣል። የሚጋለጡበት የሚዋረዱበት ዘመን ይሆናል። መቼ? ዘመነ ማቴዎስ የሚቀጥለው 2013 ተብላችኋል። ይህን ስሙ። ሶስተኛው ለእኔ ነው የነገረኝ በቸርነቱ። እኔ ስራ የለኝም፣ እኔ አቅምም የለኝም፣ ደካማ ኃጢአተኛ ሰው ነኝ። ነገር ግን እግዚአብሔር በቸርነቱ እንዲህ ብሎኛል፣ የምትጠብቃቸውን የምታስተምራቸውን ማለት ነው። ገብቷቸዋል። የምትጠብቃቸውን የምታስተምራቸውን መንጎች መልካም አደርግልሃለሁ፣ በርታ። መልካም አደርግልሃለሁ፣ በርታ ብሎኛል። ይሄ የእሱ ቸርነት። የምትጠብቃቸውን መንጎች መልካም አደርግልሃለሁ፣ በርታ፣ አይዞህ ብሎኛል። በውስጥም በውጭ በመላው ዓለም የምትጠብቃቸውን ጠብቅልሃለሁ፣ መልካም አደርግልሃለሁ፣ አይዞህ በርታ ብሎኛል። የነገረኝን ነገር ማስቀረት ስለሌለብኝ ሶስተኛው ቃል ይሄ ነው። እግዚአብሔር የነገረኝ ይሄንን ነው። 14 ቀን ሱባኤ ገብቼ የተነገረኝ ደግሞ በ8 ነው። ነሐሴ 8 2012 ይሄ ቃል ተነግሮኛል። ስማ ስማ ስማ፣ ጆሮ ያለው ይስማ። ስማ ስማ፣ ጆሮ ያለው ይስማ። ባትሰማ መሬት ስሚ፣ ሰማይ አድምጪ፣ ቤተ ክርስቲያን መስክሪ። ስማ ስማ፣ ጆሮ ያለው ይስማ። ባትሰማ መሬት ስሚ፣ ሰማይ መስክሪ።
ምድር ስሚ ሰማይ መስክሪ፣ ምድር ስሚ ሰማይ መስክሪ፣ ቤተ ክርስቲያን ተናገሪ። ይህንን መልእክት እንዳስተላልፍ እግዚአብሔር ነግሮኛል። ለዚህ ደግሞ ጥቅስ እነግራችኋለሁ። በደንብ ያዙትና ይህንን ጥቅስ አንብቡት ቤታችሁ። እሺ፣ ትንቢተ አሞጽ ምዕራፍ 3 ቁጥር 7፣ ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ እንዲህ ይላል። በእውነት በሉ፣ በእውነት ጌታ እግዚአብሔር፣ በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ካልተናገረ በቀር ምንም አያደርግም። አንበሳ ካገሳ የማይፈራ ማን ነው? ጌታ እግዚአብሔር ከተናገረ ትንቢት የማይናገር ማን ነው ይላል። ትንቢተ አሞጽ ምዕራፍ 3 ቁጥር 7ን በደንብ አንብቡት። አንበሳ ካገሳ የማይፈራ ማን ነው? ጌታ እግዚአብሔር ከተናገረ ትንቢት የማይናገር ማን ነው? ይህን ድንጋይ፣ ይህን ደንቆሮ፣ ይህንን ያልተማረ ሰውዬ፣ ይህንን አፈር የሆነ ሰውዬ፣ ይህን ኃጢአተኛ የሆነ ሰውዬ የሚያናግረው እግዚአብሔር ነው። ተናጋሪው እግዚአብሔር ነው። እኔ መልእክት አድራሽ ነኝ። እኔ ተናጋሪው አይደለሁም። ተናጋሪው እግዚአብሔር ነው። ስለዚህ ነው ስሙ፣ አስተውሉ። አሁን ያመጣሁላችሁ መቼም ዘመነ ማቴዎስ በእውነት ተስፋ ነው። እኔ ለራሱ በጣም ደስ ብሎኛል። ምክንያቱም ብዙ የወደቁ አሉ፣ ብዙ የከሰሩ አሉ፣ ብዙ የተዘጉ አሉ፣ ብዙ መከራ ውስጥ ነው ያለነውና ይህንን በሽታ አጥፍቶ ሰው ከሰው ተገናኝቶ የተራበው ጠግቦ የወደቀው ተነስቶ እግዚአብሔር እንዲያሳየን የአምላካችን ቅዱስ ፈቃዱ ይሁን። በእውነት እግዚአብሔር ይርዳን። በእውነቱ እግዚአብሔር ይርዳን። እግዚአብሔር ይስማን። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እሱ ደግሞ ይቅር ካለ ምን ችግር አለው? ሌላው እንግዲህ በዚህ በፍልሰታዋ እንግዲህ አንድ ተከታታይ ትምህርት አዘጋጅቻለሁ። Subscribe እያደረጋችሁ መምህር ጂ መስቀል የሚለውን፣ መምህር ጂ መስቀል የሚለውን subscribe በማድረግ share በማድረግ ተከታተሉኝ። መረብ የሚል ለሕፃናትና ለወጣቶች ትምህርት ጀምሬያለሁ። ይሄ አገሩን ያላወቀ ሕዝብ መማር አለበት። ወገኑን ያላወቀ ሕዝብ መማር አለበት። ስብዕና የሌለው፣ ትምህርት የሌለው፣ እውቀት የሌለው መረን የሆነ ሕዝብ ማወቅ አለበት። ምክንያቱም ሕፃናትን ነው መኮትኮት ያለብን፣ ወጣቶችን ነው ማረም ያለብን፣ ማስተካከል ያለብን። ምክንያት ዜግነት ያስፈልጋል፣ ትውልድ ያስፈልጋል፣ መልካም ትውልድ ያስፈልጋል። ስለዚህ እንዴት አንጸን ነው ይህንን የተጣመመ ነገር መመለስ ያለብን? ስለዚህ መረብ ብየዋለሁ። የማስተማሪያውን የሕፃናትና የወጣቶች መረብ። መረብ ማለት የዓሣ ማጥመጃ ማለት ነው። ጌታ ኢየሱስ ክርስቶስ አዎ በማቴዎስ ወንጌል ምዕራፍ 4 ላይ እንግዲህ ከእንግዲህ በኋላ አሳ አጥማጆች አይደላችሁም፣ አሳ አጥማጆች አይደላችሁም፣ ሰው አጥማጆች እናደርጋችኋለን ብሏችኋልና፣ ስለዚህ አሁን እኔ መረብ ብየዋለሁ። በዚህ መረብ ውስጥ ደግሞ ሕፃናትና ወጣቶች ይማራሉ። ይህንን ትምህርት በዩቱብ ላይ፣ በቴሌግራም ላይ፣ በዋትስአፕ ላይ፣ በቫይበር ላይ፣ በማህበራዊ መገናኛዎች ሁሉ ለማስተማር ታሪክ፣ መጽሐፍ ቅዱስ፣ አዎ ታሪክና መጽሐፍ ቅዱስን ለማስተማር ተዘጋጅቻለሁና እንድትከታተሉና ጥያቄ አለ። አሁን ትላንት የላኳቸው ጥያቄዎች አሉ፣ እንድትመልሱ ያስፈልጋል። ስለዚህ ልጆቼ፣ ወንድሞቼ፣ እህቶቼ መበርታት አለባችሁ።
መበርታት አለባችሁ። መዳን አለባችሁ። ከነጣቂው ተኩላ መዳን አለባችሁ። ነጣቂው ተኩላ ብዙ ወጣቶችን እየነጠቀ ነው ያለው። እነኚህ ወጣቶች በከንቱ መሞት የለባቸውም። ለምን ይሞታሉ? በከንቱ መሞት የለ። ሰው ዓላማ መኖር አለበት። ለሚሞትበት ዓላማ፣ የሚሞትበት ዓላማ መኖር አለበት። ዓላማ የሌለው በከንቱ ደም ማፍሰስ፣ ዓላማ የሌለው በከንቱ መሞት አይገባም። አእምሮ ያለው ማስተዋል ያለው ሰው ለምንድን ነው የምሞተው? ማነው የጠራኝ? ለምን ጉዳይ ምንድን ነው ማወቅ አለበት። በቃ የምንሞትበትን ማወቅ አለበት። ተባስ በእንተ ጽድቅ፣ ስለ ጽድቅ ተከራከር እኮ ነው። ስለ ጽድቅ መሞት እኮ ነው እንዴ! ስለ ጽድቅ መሞት ያስፈልጋል። ስለ ጽድቅ ሰማዕትነት ያስፈልጋል። ለሀገር ለሉዓላዊነት መሞት ያስፈልጋል። አለበዛ በመንደር ለምንድን ነው የምንፋጀው? ለምን እንሞታለን? ይሄ እውቀት ማነስ ነው። ይሄ እውቀት አንሶናል። ይህን እውቀት ደግሞ መመለስ አለብን። መረብ ተከታተሉ። ለዛሬው ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። ከመልእክቱ ጋር የተሰጠች ጸሎት አለች። አጭር ጸሎት ናት። ያቺ ጸሎት በቴሌግራም ላይ ልኬያለሁ፣ በፌስቡክ ላይ ልኬያለሁ። መምህር ጂ መስቀል በሚል ቴሌግራም ላይ በፌስቡክ ላይ ተልኳል ጸሎቷን። አሁን እዚህ ማንበብ ስለማያስፈልገኝ ነው፣ ባነበውም ደግሞ ላይገባችሁ ነው። ስለዚህ አግኝታችሁ ከፌስቡክ ላይ አስቸኳይ መልእክት የምትል ነች። አሁን የነገርኩችሁን በጽሁፍ ነው የላኩት። ከሱ ጋር ጸልዩ፣ ደግሞ እንዳይቀርባችሁ ይሄ ነገር እንዳይቀርባችሁ ይህንን ጸልዩ ነው የተባለው። ጸልዩ። ያቺ አጭር ጸሎት ናት። በየቋንቋው ተርጉሙት። እንግሊዘኛ፣ ፈረንሳይኛ፣ ጀርመንኛ ተርጉሟት። ትንሽ ናት። ሁላችሁም እንድትጸልዩዋት ማለት ነው። ትንሽ ናት። ከቴሌግራሙ ላይ ገልብጡና ከፌስቡክ ላይ ገልብጡና ደግሞ ጥያቄ ጠየቃችሁኝ አለ። እኔ ማንበብ አልችልም፣ ፊደል ማንበብ አልችልም፣ አልተማርኩም ያላችሁ አለ። የምታውቁትን ጸልዩ፣ ችግር የለም። ማንበብ ካልቻላችሁ ዛሬ መቼም እንደ ውሃ መጋት አይቻልም። ማንበብ ካልቻላችሁ አታነቡ። ማንበብ የምትችሉ ሰዎች ግን አማርኛው በአማርኛ፣ ከዚህ ውጭ ከሆነ ደግሞ በምታውቁት ቋንቋ በምትችሉት ቋንቋ ተርጉሟት። እባካችሁ ተርጉሙልኝ። የምትችሉ በየቋንቋው ተርጉሙና ላኩልኝ። የምትድኑባት ናት። የምትድኑባት ጸሎት ናት። በቀን ሁለቴ ነው ጸልዩ የተባለችሁት። ይህችን ጸሎት በቀን ሁለቴ ጠዋት ማታ ጸልዩዋት። አጭር ናት፣ ትንሽ ናት። የጀመራችሁ አላችሁ፣ እየጸለያችሁ ያላችሁ አላችሁ። ስለዚህ ከቴሌግራሙ ላይ መምህር ጂ መስቀል ከሚለው ቴሌግራም ላይ ወይም ማህበረ እስጢፋኖስ ከሚለው ቴሌግራም ላይ ውሰዱ። አሁን እኔ የማስተላልፍባቸው ሶስት የቴሌግራም እንትናሎች ማህበረ እስጢፋኖስ ዘሰገነት፣ መምህር ጂ መስቀል፣ ፍኖተ አብርሃም በጎ አድራጎት ማህበራችን፣ በእነዚህ ዩቱብም አለ፣ ፌስቡክ አለ፣ ቴሌግራም አለ፣ ዋትስአፕ አለ፣ ቫይበር አለ። እነኚህ ላይ እንድትጠቀሙባቸው አሳስባለሁ። ከዚህ ላይ ወስዳችሁ ጸልዩዋት። ያቺ ትንሽ ጸሎት ነው። ይችን ጸልዩ፣ በሩ ይከፈታል፣ የወደቀው ይነሳል፣ የጠፋው ይገኛል። ሁላችሁም ሁላችሁም በሰላም ትኖራላችሁ። ይችን አጭር ጸሎት ግን በቀን ሁለት የጸልዩ። ላስተማረን ለመከረን ለልዑል አምላካችን ክብር ምስጋና ይድረሰው። እግዚአብሔር ይስጥልኝ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛን የበደሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ለዘላለሙ አሜን፣ አሜን፣ አሜን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ዛሬም ለዘወትርም እስከ ዘላለም ድረስ አሜን። እሁድ ዕለት እንገናኛለን በሌላ መልእክት። እሁድ ተነጎዲያ በ17 እንገናኛለን። ደህና ደሩ።